ማውራት እራሱ አልችልም ስለ እናንተና የሁሉ ነገር ያደረጋችሁልኝ። እኔ ምንም ከኔ ምንም ስለምታገኙ ወይም ምንም ስለማረግላችሁ እንኳን አይደለም፣ ግን በቃ በእናንተ ሰው መሆን እንዴት እንደሆነ አይቻለሁኝ። በቃ እንደ ልጅ ነው የምትጨነቁልኝ እና ከሁሉም ነገር በላይ ነው የምትጨነቁልኝ እና ያ ነገር የሆነ እንትን ይለኛል። መንገድ እናንተን ላለማስከፋት እናንተ የምትፈልጉትን ነገር ለማድረግ እሞክራለሁኝ በቻልኩት ሁሉ ሁኔታ። ምክንያቱም እናንተ ሄለን እንደዚህ አርጋ ምናምን ብላችሁ አንድ ቀን እንኳን እንድታዝኑብኝ አልፈልግም። ያገኛቸው ሰዎች አሉ አልከኝ። የምታገኛቸው ሰዎች ከኔ ይበልጣሉ ወይ?
እንዴ?
ምንድን ነው?
አንቺ ያው መምጣት ያልቀረም እኮ መጥቻ አይደለ?
ግን የምታገኛቸው ሰዎች ከኔ አይበልጡም።
ልጅ ቦርሳሽን አዘጋጂ፣ ሻንጣሽን አዘጋጂ እና ይዤሽ እሄዳለሁ።
አዘጋጅቻለሁ እኮ ይኸው እዚህ።
እና እሺ ምንድን ነው ሀሳብሽን
አዘጋጅቼ ነበር። ከዛ ግን ባልሄድ ይሻላል ብዬ ስላሰብኩ ነው። እንደዛ ነው
እኮ። ምክንያቱ ምንድን ነው?
ስቀልድ ነው በቃ።
ዛቴም እንዲህ ምን የምታላግጭብኝ?
ቤቴ ሆይ ቤቴ፣ የኔ ውድ ቤት፣ በጣም እኮ ነው የምወድሽ እኮ በጣም ነው የምወድሽ። ግን ምን ላድርግ ከአንቺ መለየት አለብኝ አሁን። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁ? እሺ መነጽሬ፣ ይህ መነጽር ብዙ ጊዜ ነው የምታዩትና እንዳይደብራችሁ። ደህና ናችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም እንግዲህ በያላችሁበት ሰላም፣ ደህና፣ ጤና፣ ሰላም እንደሆነ ባለ ትልቅ ተስፋ ነኝ እና እንድትሆኑም ደግሞ ምኞቴ ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ አለሁኝ። ያው እንግዲህ ከመቀሌ ከተመለስኩኝ በኋላ መግቢያ አልሰራሁም ማለት ነው። መግቢያ ሰርቼ ቪዲዮ አልሰራሁም እኔ ማለት ነው። እኔ መግቢያ አልሰራሁም። ያው ትላንትም እንዳያችሁት ነው፣ ተሰርቶ ነው የተጠበቅኩት ማለት ነው። በቤቴ እንግዳ ነበርኩ፣ እንደ እንግዳ ነበረ በቤት አቀባበል የተደረገልኝ እንዳያችሁት ከሆነ በራሴ ቤት ማለት ነው። እና ዛሬ እንግዲህ እኔ መግቢያ ስሰራ በጣም ደስ የሚለኝ እንደዚህ ምናምን ከእናንተ ጋር ነው የምሰራ፣ በቃ በአካል ያገኟችሁ ነው ይመስለኝ ደስ ይለኛል። እና ናፍቆቴ ምናምን ይወጣልኛል። ውልቅ ነው የሚለው፣ ውልቅ ነው የሚለው። ዛሬ እንግዲህ ዞላም አለ። ዛሬ ከች ብሏል ዞላ። ደህና ነህ ወይ? አለሁ ይመስገን። አረ ያበደ ያበደ ስል በጣም ቆንጆ ቆይታ ነበረ። በድጋሚ አንድ ማለት የምፈልገው ነገር ያው ከተመለስኩ በኋላ መግቢያ ስላልሰራው አላመሰገንኩም። በጣም ቆንጆ ቆይታ፣ ደስ የሚል ቆይታ። አሁን እስከ ምንድነው ቀጣይ አሸንዳ ድረስ ራሱ ምጠብቅ አይመስለኝም። መሄድ ነው የሚመስለኝ። መሀል ላይ ናፈቀችኝ ምናምን ብዬ እዚህ ከመጣሁ በኋላ የሆነ ትንሽ ደብሮ ነበር ታውቃላችሁ። ለካ እንደዚህ ደበር ሱስ እያስያዘችኝ መቀሌ። ስለዚህ ብቻ ቆንጆ ጊዜ ነበረ። ክበሩልኝ ብያለሁ ሁላችሁንም። በቃ ሁላችሁንም ክበሩልኝ። በጣም ደስ የሚል ጊዜ እንዳሳልፍ አድርጋችሁኛል እና ጥሩ ጊዜ ነበረን፣ ሁላችንም ጥሩ ጊዜ ነበረን እና በቃ በጣም ደስ የሚል ሀገር ነው እና መሀል ላይ እንደ ነገሩ ሄጄ መለስ ስላለሁኝ ብዬ አስባለሁ። እና ያው እንግዲህ ዛሬ በአንዳንድ ነገር መጥቻለሁ። መቼም እቺ ልጅ ግን ደህና ናት እንደምትለው አልጠራጠርም፣ እንደ እውነቱ ከሆነ ማለት ነው። ምክንያቱም ከጉዞ ተመልሻለሁ። ከተመለስኩ ስንት ቀን ነው? 2 3 ቀን ነው። ግን አሁንም ተመልሼ ልሄድ ነው ማለት ነው ወደ ሌላ ቦታ። ያው አሁን ወደ መቀሌ አይደለም የምመለሰው። ዘንድሮ አገር ነው የምንጎበኘው ስላችሁ እኔ አሁን ውሸቴን ነው የሚመስላችሁ። ዘንድሮ በቃ ኢትዮጵያን ነው ማስጎበኛችሁ። ከዛ ውጭ ያላችሁ ደግሞ ያው የተለያየ ሀገር ተወላጆች ነው የምትሆኑት። ስለዚህ በእኔ ምክንያት ሀገራችሁን ታያላችሁ ማለት ነው። የተለያየ ቦታ ስለመወስዳችሁ ማለት ነው። የመቀሌ ተወላጅ ሆናችሁ መቀሌን አይታችሁታል። አሁን ደግሞ አሁን የምሄድበት ሀገር ተወላጅ ሆና እዛ ደግሞ ሀገር ታዩታላችሁ ማለት ነው። እና በየሀገር ነው የሄደው እና ብቻ ዛሬ ጉዞ አለኝ ልሄድ ነው። ግን ከመሄዴ በፊት ለብቻ አልሄድም፣ ሰው ጠብቃለሁኝ። ያው ማን ነው ለምትሉኝ ግልጽ ነው፣ እዮብ ነው። ከእዮብ ጋር ነው አብረን የምንሄደው ማለት ነው። ግን ያው እሱ ሲመጣ ትንሽ prank ነገር አድርገዋለሁ። ልንገራችሁ ብዬ ነው። ምንድን ነው ምናምን አትበሉኝ። የ prank ኡ ነገር አልነግራችሁም፣ ግን prank አደርገዋለሁ ሲመጣ ማለት ነው። እና ያው እንግዲህ እዛ ደግሞ ሄጄ ትንሽ ቆንጆ ቆይታ ይኖረኛል ብዬ አስባለሁኝ። እንግዲህ እስከ አሁን እስከ እንትን ቢሆን ጥሩ ነው፣ እስከ እንቁጣጣሽ ድረስ ቆይቼ እዛ ደግሞ እስከ እንቁጣጣሽ ድረስ ቆይቼ እንቁጣጣሽን አሳልፌ ብመጣ ደስ ይለኛል፣ እንደ እውነቱ ከሆነ ማለት ነው። ያው እንግዲህ እንደዛ ነው ሀሳቤም፣ የምሄደውም እንደዛ ነው። ተለቅ ያለ ቦርሳ ነው የያዝኩት። እስከዛ የሚበቃኝን ነገር ነው የያዝኩት። እና በእርግጥ እዛ ቪዲዮ መስራት ይመቻል አይመችም አላቅም፣ እንደ እውነቱ ከሆነ ማለት ነው። ቪዲዮ ይመቸኝ አይመቸኝ ምናምን የማውቀው ነገር የለም ለመስራት ማለት ነው። ግን ደግሞ ለመስራት ሞክራለሁኝ፣ በደንብ ለማሳየት ምናምን ማለት ነው። ያው በእርግጥ ልመጣ እችላለሁ፣ ደርሻለሁም ለማለት ለምንም ቪዲዮ ልሰራ እችላለሁኝ፣ ግን በደንብ ለማሳየት እሞክራለሁ በቻልኩት አቅም። ያው ካልቻልኩ ደግሞ አልሰራላችሁ ማለት ነው። ትንሽ ዘና ልበላ፣ ለራሴ ጊዜ ልስጥ አይደል? ትንሽ ዘና ለማለት እንግዲህ ከቪዲዮ ራቅ ልል እችላለሁ፣ ምናልባት ላልልም ግን እችላለሁ። አሁን ፈጣሪ ካለ አስባችሁ በየቀኑ ነው የምንገናኘው እዛ፣ ስበላ ስጠጣ ስለብስ ሳለብስ ምናምን እንደዛ የምንገናኘው ማለት ነው። እና ይህንን ይመስላል የመጣሁበት ምክንያት ይሄ ነው። ዛሬ ልሄድ ስለሆነ ነው የመጣሁት። መሄድ መሄድ አብዝቻለሁ፣ መንገድ አብዝቻለሁ። አይ በቃ አሁን ለምን መሰለ ልክ ቤቴ ስመጣ ስለሚደብረኝ ብሄድ ይሻለኛል። አይሆንም፣ ብቸኝነት ጥሩ አይደለም እና ከሰው ጋር መሆን ምናምን። እኔ አሁን ላይ ለምንድን ነው ግን ማለት የሆነ ባህሪ ምናምን ተቀይሯል። አሁን በፊት ብቻዬን ምናምን ሆኜ ምንም ማለት normal ነበረ ለኔ የሆነ ምናምን፣ ግን አሁን እየከበደኝ ነው እና ብቻዬን ምናምን መሆን አልፈልግም ጭራሽ ምናምን ጭንቅ ነው የሚለኝ አሁን ላይ ማለት ነው። እና ያው ሰሞኑም እንዳያችሁት ምናምን ነበርኩኝ ምናምን የሆነ ከሰው ጋር ለምዳችሁ ምናምን ከዛ ለብቻችሁ በጣም የሚከብደው እና ስለ እኔ ምን አስጨነቀኝ እንዴ? ለምን እጨነቃለሁኝ? ለብቻዬ የመኖር ግዴታ የለብኝ፣ የመቀመጥ ግዴታ የለብኝ። ስለዚህ ዞር ዞር ማለት ጥሩ ነው ብዬ ስላሰብኩኝ ነው የምሄደው ማለት ነው። ያው እንግዲህ እዮብ በነገራችን ላይ ሁላችሁም ትጠይቁኝ ነበር። በዚህ አጋጣሚ እዮብ ይዘሽው በሁለተኛ ቪዲዮ ነይ፣ በቪዲዮ አንድ ቀን አሳይተሽ ነሳሽን እያላችሁኝ ወቀሳም ጭምር አይቻለሁኝ። ያልመጣው እዚህ ስላልነበር ነው፣ እዚህ አልነበረም። ያው እንግዲህ እሱ የራሱ የሆነ ነገር ያለው ሰው ነው ማለት ሌላ ቦታ ስለሚኖር የሚኖርበት ቦታ ነበረ እሱ እና እዛ ነበር የነበረው። የሚኖርበትን ማልነግራችሁ surprise እንድትሆኑ ስለምፈልግ ለዛ ነው ማልነግራችሁ። እና ሌላ ቦታ ስለሚኖር ከአዲስ አበባ ውጭ ስለሆነ የሚኖረው፣ ሌላ ቦታ ስለሆነ የሚኖረው ሄደ። የዛኔ ቪዲዮ ሰርተን ያን ቪዲዮ ከሰራ ምናምን በኋላ ሄደ እና እዛ ነበረ። ስለዚህ መምጣት አልቻለም ነበረ። በዛ ከዛ እኔም ደግሞ ሄድኩኝ ወደ መቀሌ። ትንሽ ነው እዚህ የቆየሁት ምናምን። ከዛ ተጠፋፋን ማለት ነው በመሀል እና ስለዚህ ለዛ ነው ያልመጣው፣ በቪዲዮ ያልመጣው ማለት ነው። እና ደግሞ አሁን መጥቷል። እኔን ሊወስደኝ ለኔ ነው፣ ለኔ ብሎ ነው የመጣው። መንገድ ምናምን ከዚህ እስከዛ ምናምን ለብቻዬ ምናምን ከሚሄድ ሁሌ ብቸኛ ብቸኛ ስሆን አንጀቱን በላሁት መሰለኝ። እኔ መጥቼ ወስድሻለሁ አብረን እንሄዳለን ብሎኛል። ከዛ ትናንት ደግሞ እዚህ የሚያደርገው ነገር ነበረ እሱና ሌላ ቦታ የሚያገኘው ምናምን ሰው ስለነበረ እዚህ ቤት እደር እኔ ጋር ስለው አይ አሻፈረኝ አሻፈረኝ ብሎ እሺ አልኩኝ። ምን ማለት እችላለሁ ብዬ እሺ በቃ እንደዛ ከሆነ አልኩትኝና በስልክ ነው የነገረኝ። ከመጣ በኋላ አልተገናኘንም። ትላንት ነው ገና የመጣው እና ያው እኔ ደግሞ ትላንት ያልኩበትን ታውቃላችሁ። እና ከዛ መጣ ደወለልኝ፣ ና በቃ ቤት ምናምን ስለው አይ አይደለም ቤት አልመጣም፣ ዛሬ ማደርገው ነገር አለ፣ ነገ ተዘጋጅተሽ ጠብቂኝ አለኝ። እኔም እንዳለኝ ቦርሳዬን ሸከፍ አድርጌ እንደነገሩ ይኸው እዛ ጋር አሳያችኋለሁ፣ በኋላ አሳያችኋለሁ። እና እዛ ጋር ቦርሳዬን ሸከፍ አድርጌ እየጠበቅኩት ነው ማለት ነው። እና እኔማ እዚህ እንዲያድር ፈልጌ ነበረ። ከዛ በቃ እዚህ አድሮ ምናምን ዛሬም አብረን እንሄዳለን ብዬ አስቤ ነበረ። ዛሬ ሌላ ቦታ ነው ማድረው አለኝ። ይሄ በእርግጥ መጣራት አለበት፣ መጣራት አለበት። የት እንዳደረ፣ እንዴት እንዳደረ፣ እንዴት ከኔ ቤት ውጭ እንዳደረ መጣራት በእርግጥ አለበት፣ ግን ይጣራል እሱ ወደፊት ማለት ነው። እና እንደዛ ነው። ለዛ ነበረ ያላመጣሁት ማለት ነው። አሁን ደግሞ በእናንተም ጥያቄ መሰረት እንዲሁም ደግሞ ስሄድ ያው በህይወቴ በሁሉም ነገር ልክ ስላላችሁ ሁሉም ለምሳሌ አሁን ሄጄ ምናምን ብጠፋ ለምን ሳትነግረን መናገር አለብሽ እያንዳንዱ ሁኔታሽን ብላችኋል። እና ምክንያቱም ምንድነው መሰላችሁ እስከዛሬ ድረስ በብዙ ነገር እኔ አጠገብ እኔ ጎን ነበራችሁና ስለ እናንተ ሁሌም ተናግሬ አላቆምም ወይም አልጨርስም፣ ማለት ቃልም ያጥረኛል ስለ እናንተ ለማውራት ማለት ነው። ምክንያቱም ለእኔ በጣም የተለያችሁ ናችሁ። ለምንድን ነው የተለያችሁ ናችሁ ያልኳችሁ? እኔን ማለት የሆነ እኔ ትልቅ ሆኜ ምናምን አይደለም፣ ማለት ያከበራችሁኝ ምናምን ያበረታታችሁኝ ወይም ደግሞ ብቻ support ያደረጋችሁኝ በሙሉ እዚህ እኔ እዚህ ለመድረስ ምናምን የሁሉ ነገር ያደረጋችሁልኝ ምናምን ማለት ማውራት እራሱ አልችልም ስለ እናንተና የሁሉ ነገር ያደረጋችሁልኝ እኔ ምንም ከኔ ምንም ስለምታገኙ ወይም ምንም ስለማረግላችሁ እንኳን አይደለም፣ ግን በቃ በእናንተ ሰው መሆን እንዴት እንደሆነ አይቻለሁኝ። ከእናት በላይ ማለት የሆነ አንዳንዴ በቃ እንደ ልጅ ነው የምትጨነቁልኝ እና ከሁሉም ነገር በላይ ነው የምትጨነቁልኝ እና ያ ነገር የሆነ እንትን ይለኛል፣ ለካ እንደዚህም አለ እንዴ ምናምን እንድል ያደርገኛል። እና ብቻ ሁሌም ትደግፉኛላችሁ እና በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ እና የትኛውንም ነገር በሚሄድበት ሁሉ መንገድ እናንተን ላለማስከፋት እናንተ የምትፈልጉትን ነገር ለማድረግ እሞክራለሁኝ በቻልኩት ሁሉ ሁኔታ። ምክንያቱም እናንተ ሄለን እንደዚህ አርጋ ምናምን ብላችሁ አንድ ቀን እንኳን እንድታዝኑብኝ አልፈልግም። ልሳሳት እችላለሁ፣ ሰው አይደለሁ። ግን የሆነ ሄለን እንደዚህ አርጋ ሄለን እኛን እንደዚህ አትረዳንም እንድትሉኝ አልፈልግም። አንዳንድ ነገርም እያየው ነው እና እኔ እናንተን ሳልረዳ ቀርቼ አይደለም፣ ግን ህይወት የሚባል ነገር አለ አይደለ? ስለዚህ በዛ ምክንያት ነው እንጂ እናንተ ምንም ሳልረዳ ቀርቼ አይደለም። እና ሁሌም እናንተ የምትደሰቱበትን ነገር ለማድረግ ነው ይሄ ምጓጓው። ስለዚህ እንዳትቀየሙኝ ምንም ባደርግ እየመከራችሁ ነው እዚህ ያደረሳችሁኝ እና አሁንም ምክራችሁ አይለየኝ፣ ማስተካከያችሁ አይለየኝ። ምክንያቱም እንግዲህ እናንተ ናችሁ የምታስተካክሉኝ ከፈጣሪ በታች። ስለዚህ ስለ ሁሉም ነገር ብቻ አመሰግናለሁ። ትንሽ ከቆየሁ እዚሁ ማልቀስ እጀምራለሁ። ስለዚህ አሁን ከማልቀሴ በፊት እንጠብቀውና ትንሽ ቦርሳውን ምናምን ላሳያችሁ አዘገጃጅቻለሁ። በነገራችን ላይ ይኸው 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 አዘጋጅቻለሁ ቦርሳ። በቃ ምንም የቀረኝ ነገር የለም። እኔም ተዘጋጅቻለሁ። ሰሞኑን በጣም እየዘለልኩ ነው እና ከስቼ ተመችቶኝ ነው መሰለኝ። በቃ ዝም ብዬ ነው እንደዚህ እንደዚህ ነው እንደዚህ እያልኩ መሰለኝ እና ይኸው አዘጋጅቻለሁኝ። እኔም ተዘጋጅቻለሁ። ተዘጋጅቼ ነው ቪዲዮውን ምናምን የጀመርኩት፣ ምክንያቱም ስለባብስ ምናምን ምናምን ከማበዛባችሁ ብዬ ብቻ ጨርሻለሁ ተዘጋጅቼ። አሁን እሱን ምንጠብቅ ይሆናል። እንጠብቀውና ከዛም በኋላ ከመጣ በኋላ ወደ ጉዞ ወደምንሄድበት ቦታ አልነግራችሁም የት እንደሆነ።
ነፍሴ ተይ አትዘኚ ላጽናናሽ ከዋይታ ከማልቀስ ይሻላል አይከፋም ዝምታ። ይሁን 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 ማለት እንጂ ምን ሊመጣ።
መጣ መጣ።
ይሄ ነው ካለኝ ስንቄ ነው ትዝታ።
እየቆለፍኩ ነው እየዘጋሁ
ይሁን ማለት እንጂ ምን ሊመጣ።
እጥረትሽ እንዲታይ
እንዴ? እኔ አጭር አይደለሁም። መች ነው እኔ አጭር የሆንኩት እንዴ? ረጅም ሰው ሚኒሊክ ያለለ በልጣለው።
እንዳልወጣ እዚህ ላይ።
በልጣለው። ና ቁጭ በል፣ እዚህ ጋር ቁጭ በል፣ እዚህ ጋር ቁጭ በል።
አምሮበት።
አምሮበታል። አዎ፣ እኔ ሁሌ ቤቴ እኔ እንዳማረብን ፏ እንዳለን ሁሌ ሽቅርቅር እንዳለን።
ዛሬም ከካሜራ ጋር።
እኔ በየቀኑ ስንገናኝ ከካሜራ ጋር ነው። እንዳይደብርህ። ቢደብርህስ ምን ታደርጋለህ? ሰላም በላቸው።
ሰላም ውድ።
እንዴት ነው ሰላም የምትለኝ? በደንብ ሰላም በላቸው እንዴ።
ሰላም ውድ ቤተሰቦች፣ የሄሉ ቤተሰቦች የእኔም ቤተሰቦች ማለት ናቸው እና ሌላ
ሌላ ምን እላለሁ? በቃ እንዲህ ነው የምታናግራቸው። እሺ። እና ደህና ነህ? እንዴት ነህ? አለው ይመስገን።
ዛሬ ልወስድሽ ነው የመጣሁት።
ደህና ነኝ።
ከዛ
እሺ፣ የት ነው የምትወስደኝ?
እንድትወፍሪ ትንሽ መለስ ብለሽ ትመለሻለሽ ከእኔ ጋር።
እንትን አልኩኝ እኮ አልሄድም ማለት ልሄድ አስቤ እኮ ነበር፣ ግን በቃ ይቅርብኝ ባልሄድ ይሻላል አልኩኝ።
እየቀለድሽ ነው አይሉ? ይህ prank ምናምን የምትሉት ነገር አለ። እየቀለድሽ ይሆናል።
አይ አይደለም፣ ማለት እንትን አሰብኩኝ ማለት አሁን ከሄድኩኝ ምናምን አይሆንም እና አልሄድም ይቅርብኝ።
ምንድን ነው የማይሆነው?
ማለት እንዴት ነው መሰለ፣ በቃ እዛ አሁን ምናምን ከሄድኩ ብዙ ነው የምቆየው። ስለዚህ ብዙ መቆየት ስለሌለብኝ ቤቴ ደግሞ ብቻዋን
አረ ችግር የለም፣ ያለመቆየትም ትችያለሽ። ትንሽ ብቻ ቀን ቆይተሽ መመለስ ትችያለሽ። ግን ግዴታ መሄድ ይኖርብሻል። እኔ ከዛ ለፍቼ የመጣሁት አሁን እንግዲህ
ቤቴስ ብቻውን ደግሞ ቤቴ ይደብረዋል፣ ያለቅሳል።
አይደል? እየቀለድሽ ነው ማለት ነው።
እየቀለድኩ አይደለም እንዴ! ምን ነው እየቀለድኩ የሚመስለው? አልሄድም እኔ በቃ ተውኩት ሀሳቡ።
እየቀለድሽ ነው፣ ካሜራ ይዘሽ ምናምን እየቀለድሽ ነው መሆን ያለበት አይደለ?
አይደለም። ካሜራ እኮ ያዝኩት አንተ ደግሞ የሆነ ነገር ሳልነግርህ አንተ ይምጣ እዮብ ቀረ ጠፋ በዛው በአንድ ቪዲዮ ስላሉኝ ነው ካሜራ ያዝኩት እንጂ እኔ ለሌላ ነገር ለመቀለድ ምናምን አይደለም።
ማርያምን ሄለን ታውቂኛለሽ አይደል? ግን በጣም እንጣላለን። ማርያምን እኔ ከዛ ለፍቼ የመጣሁት አንቺን ለመውሰድ ነው ታውቂያለሽ
እኮ። ታዲያ ሌላ ጊዜ እመጣለሁ። በቃ አንተ ሂድና።
አይ ሌላ ጊዜ አይደለም፣ አሁን ነው ይዤሽ የምሄደው። ማርያምን ትሄጃለሽ፣
ምግብ አቅርበህ ነው የመጣው።
ትሄጃለሽ። እኔ አይመለከተኝም፣ እሱ አይመለከተኝም፣ ግን ትሄጃለሽ ዛሬ። አልይዝሽ አልሄድም።
እኔ እንኳን አልሄድም። በቃ እኔ ልግባ፣ አንተ እዚሁ ነው።
ምን አይነት ቀልድ ነው የምትቀልጂው? ሂጂ ቦርሳሽን አዘጋጂ፣ ሻንጣሽን አዘጋጂ እና ይዤሽ እሄዳለሁ።
አዘጋጅቻለሁ እኮ ይኸው እዚህ ጋር።
እና እሺ ምንድን ነው ሀሳብሽን ያስቀየረሽ?
አዘጋጅቼ ነበር። ከዛ ግን ባልሄድ ይሻላል ብዬ ስላሰብኩ ነው። እንደዛ ነው።
እኮ ምክንያቱ ምንድን ነው? እሺ
ስማ አዳረቀኝ እኮ። እሺ አሁን በቃ እኔ ስቀልድ ነው ስቀልድ ነው ስቀልድ ነው በቃ።
አንተ ምንድን ነው የምትላት? ቆይ እ? እና እሺ እንደዛ አትይም እንዲህ ምን የምታላግጪብኝ?
በስመ አብ ወመንፈስ ቅዱስ።
ከምር ሙድ ነው የያዘችብኝ።
አይደለም ልታምን ትንሽ ነበር የቀረ። ትንሽ በሄድበት ጥሩ ነበር። እኔ ታውቁኛላችሁ፣ prank መሀል ላይ እኔ መዳረቁ ድክም ስለሚለኝ እተወዋለሁ። እና ቤተሰቦች ወደንሃል፣ ደስ ትላለህ እና ስለመጣህ ደስ ብሎናል ብለዋል።
ኧረ እኔም እወዳችኋለሁ፣ በጣም አመሰግናለሁ።
እሺ እንግዲህ ያለው ነገር ይሄንን ይመስላል። አሁን እዛ ምንድን ነው የምታደርግልኝ? ሙክት ነው የምታርድልኝ? ዛሬ ያው ጾም ነው። ነገ ሙክት ነው የምታርድልኝ? በሬ ነው የምታርድልኝ?
አይጥ አይጥ ትያለሽ። ምንም ማድረግልሽ ነገር የለም ግን እሱን እዛ ስትደርሺ ብታዪ ይሻላል።
ይሻላል እዛ ሲሄድ።
Surprise ነው።
እሺ እንደዛ ከሆነ እንግዲህ ይሁን፣ ምን ማድረግ ይቻላል። እና ደህና ነህ? እንዴት ነህ?
እና በነገራችን ላይ የሆነ ጥያቄ ጠይቅሻለሁ ብዬ አስቤ
ምንድን ነው?
ስንት subscribe ነበር ያለሽ?
ዩቲዩብ አይ ዩቲዩብ ነው ዩቲዩብ ነው።
ዩቲዩብ ላይ ማለት ነው።
ሌላ ታዲያ ምን? 133,000 ቤተሰብ አስበዋል። 133,000 ቤተሰብ ያለኝ ሰው ነው።
አሪፍ ሄደሻል እና አሁን 150 ልትገቢ ነው። ትንሽ ነው የቀረሽ።
ወደፊት እንገባለን
እና ቤተሰብ 150,000 ካስገባችኋት አሪፍ ስጦታ አዘጋጅቼላታለሁ እና 150 ከገባሽ አሪፍ ስጦታ።
መቼ አሁን ስጠኝና ሲያስገቡኝ ታመሰግናቸዋለህ።
ኧረ አይደለም።
ስጦታ መጀመሪያ እናት አሁን ስጦታ አምሮኛል ሲጀመር።
ያው ስጦታ እኮ አይነገርም፣ surprise።
አይ አሁን ስጠኝ።
ምን ልስጥ?
ስጦታ።
አይ ስጦታው አልተዘጋጀም፣ ግን ይዘጋጃል።
ገና የሚዘጋጅ ነው።
150 ስትገቢ ስጦታ ይሰጥሻል። በቤተሰቦች ፊት ስጦታሽን እሰጥሻለሁ ማለት ነው። ቤተሰቦች እንግዲህ 150
ስጦታው ምን ይሆን?
እሱን አስቢ። 150 ስትገቢ ተጨነቂ።
አስቤ አስቤ በእርግጠኝነት አላውቀውም። እና እሺ ጥሩ ነው እንግዲህ ስጦታ አለኝ። ይሁን ይሁን፣ ምን ማድረግ ይቻላል? አሜን ብሎ ነው ሰው ስጦታ እምቢ አይባልም። እምቢ አልልህም ስጦታ ብለኝ። እኔ ግን ተቀይሜሃለሁ። ትላንትና መጥተህ እኔ ጋር ለምን አላደርክም? የት ነበር? ይጣራል።
የመጣሁት አይደል? መሽቶ ነበር። ለዛ በቃ እንደገና ደግሞ
ማገኛቸው ሰዎች አሉ አልከኝ። የምታገኛቸው ሰዎች ከኔ ይበልጣሉ ወይ?
እንዴ አንቺ ያው መምጣት ያልቀረም እኮ መጥቻ አይደለ?
ምንድን ነው? ግን የምታገኛቸው ሰዎች ከኔ አይበልጡም።
ስልክ ያው ሆቴልም ስለሆነ ያደርኩት እዛ ስለመሸም ወደዚህም ለመምጣት ደክሞኝ ምናምን ስለነበረ።
ሆቴል ጭራሽ ሆቴል ነው ያደርከው?
እና እንዴት ላድር ነበር?
ቤተሰብኛ ሲመሽ ነው ሆቴል የምታድረው።
ሆቴል አድረሽ አታውቂም ጭራሽ?
አውቃለሁ። ኧረ የሌላ ሀገር ስሄድ እዚህ ሌላ ሀገር ብቻ በቃ ካለሁበት አሁን ከቤቴ እዚህ ሌላ ቦታ ሲሄድ ያው ሌላ ሆቴል ነው የማድረው።
ችግር የለም። እዚህ ሀገር አድረሽ አታውቂም? ይገባለሁ።
አንዴ እዚህ አንዴ ብቻ አድሬ ምናምን ብቻ ልውጣ።
አንዴ ብቻ አድረሽ ትወጫለሽ። ከሱ በላይ
ቤተሰብ ሆቴል እናድራለን እንዳትረሱት ይችን ነገር። ወጪ በኛ ወጪ በሱ ነው፣ ችግር የለም። ወጪ በሱ ነው።
እና ስላልተመቸኝ ነው እንጂ ይመጣ ነበረ።
ትንሽ ቅር ብሎኛል ማለት ሆዴን ባርባር ብሎታል። እንደ ነገሩ ግን ይሁን ምንም ማለት አይደለም።
እየቀለድሽ ነው?
እኔ ምንም እየቀለድኩ አይደለማ ስላልመጣ እኔማ ያሰብኩት እንዴት እንደነበር ታውቃለህ። ከዛ ትናንትና ትመጣና ምናምን ከዛ አብረን ሻይ ቡና ብለን ምናምን ከዛ ቤት መጥተን ከዛ ዛሬ ቁርስ በልተን ምናምን እንሄዳለን ብዬ አስቤ ነበረ። ቁርሱን ለብቻ ጥርግ አድርጌ በልተን
ችግር የለም። ጊዜ ሞልቷል ሞልቷል ጊዜ ዛሬ
ምን ማድረግ እዛ አንተ እየሰራ ታበላኛለህ። አሁን ማለት
እንዲያውም ሄደን የምንበላው አዘጋጅቼ ነው የጠበቅኩሽ።
እሺ ቤተሰብ፣ አሁን እኔ የምላችሁ አንድ ነገር አለ። እኔ አሁን ካሜራው ራሱ አይበቃኝም ስላችሁ ማለት በጣም ወፍራም ልሆንባችሁ እችላለሁ እና ካሜራው ራሱ ላይበቃኝ ይሄ የውፍረት ነገር በጣም ነው እንዲያሳሰበሽ እያላችሁ ነው መቼም ካልወፈርክ ካልወፈርክ እያልኩኝ ነው። እና ያው እወፍራለሁ በእርግጠኝነት። አሁን ቁርስ፣ ምሳ፣ እራት አስባችሁ መክሰስ ምን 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 በስነ ስርዓት ሲያቀርብልኝ ማለት ነው። ለማንኛውም የነበረን ነገር ይህንን ይመስላል። አሁን እንሂድ ቤቱን ምናምን ቤቱን እንግዲህ ለእግዜር ነው አደራ የምንሰጠው። ለእግዜር አደራ ሰጥተናል ቤቱን እና እንሄዳለን ማለት ነው። እና እንሂድ። መልካም ጊዜ። እዛ ከተመቸን በቪዲዮ እንመጣላችኋለን። ከቻልን አቅም ካለን ጊዜ ካለን ቦታ ከተመቻቸልን እንመጣላችኋለን። ካልተመቻቸልን ደግሞ መልካም ቆይታ ነው የሚሆንልን። ስለዚህ እንሂድ እንሂድ፣ በቃ ተነስ፣ ቦርሳዬን ያዝልኝ፣ ስልኬን እኔ ይዛለሁ፣ ይሄኛውን ስጠኝ። አዎ እሱን ገፋ አድርገህ ቤቴ ሆይ ቤቴ፣ የኔ ውድ ቤት፣ በጣም እኮ ነው የምወድሽ እኮ በጣም ነው የምወድሽ። ግን ምን ላድርግ ከአንቺ መለየት አለብኝ። አሁን ከፋኝ ከፋኝ። አሁን ገና መረረኝ መረረኝ። ኧረ አንተ ደግሞ ጥለኸኝ አትሂድ፣ ጥሎኝ ሄደ።
ያኔማ እንደ ሰው ስቀየር ሲሞላልኝማ ያኔማ።
ተስፋዬ ሲፈካ ሲነጋልኝማ ያኔማ ፈላጊ በዝቶ ባይኔ ስታይማ ያኔማ ጉብዝናሽ ለካ ከተያየንማ።